ሁላችንም እማኞች ነን። እነዚህ ግድያዎች ሲፈጸሙ አይተናል። ፌዴራሉ መንግስት መሳሪያ ወደ ከተማይቱ እንዳይገባ ማድረግ ሲሳነውም አይተናል።
ህገወጥ ትጥቆችን መከታተልና ማስወገድ የሚቻልባቸውን እርምጃዎች ለመውሰድ ፕሬዝዳንት ባይደን ትላንት ወደ ኒውዮርክ ሄደው የፖሊስ መምሪያውን ጎብኝተዋል።
ዛሬ ጠቅላይ አቃቢ ሕጉ የዩናይትድ ስቴትስ አቃቢያነ ሕግ ሁሉ ድንበርና የከተሞች ወሰኖችን አቋራጭ በሆነ እንቅስቃሴ የመሳሪያ መተላለፍን ለመዋጋት ቅድሚያ እንዲሰጡ መመሪያ ሰጥተዋል።
አስተዳደሩ በተጨማሪም በየስርቻው የሚመረቱ የውግ ቁጥር የሌላቸውና ለክትትል አስቸጋሪ የሆኑ መሳሪያዎችን ለመቆጣጠር ያስችላል ተብሎ የታመነበትን መንፈስ ትጥቆችን መቆጣጠሪያ ብሔራዊ መርሃ ግብር አስጀምሯል። ይሄ መርሃ ግብር በሀገሪቱ ደቡባዊ ግዛቶች ተሸጠው ወደ ምስራቃዊ አካባቢዎች የሚሸጋገሩና ኒውዮርክን በመሳሰሉ ከተሞች ውስጥ ወንጀል ተፈጽሞባቸው የሚገኙ መሳሪያዎችን የሚያስተላልፈው ብረት ለበስ ቦይ ተብሎ የሚጠራውን መስመርም ለመበተን እንደሚንቀሳቀስ ታውቋል። በዩናይትድ ስቴትስ ሕገ መንግስት መሰረት ማንም ሕጋዊ ነዋሪ መሳሪያ የመያዝ መብት እንዳለው የተደነገገ ሲሆን ገደቦች በግዛቶች በህጋዊ መንገድ ሲጣሉ ይታያል። ፌዴራል የቁጥጥር ድንጋጌ በማውጣት ጉዳይ ላይ ሪፐብሊካኑ ባላቸው ተቃውሞ ምክንያት ሀገሪቱን የሚሸፍን ሕግ የማውጣት እድሉ የደበዘዘ ቢሆንም ፕሬዝዳንቱ ያላቸውን የማስፈጸሚያ ትዕዛዝ የመስጠት ስልጣንና ችሎታቸውን አማራጭ ወደ መጠቀም ሊዞሩ እንደሚችሉ እየተነገረ ነው። እንዲህ አይነቱን እርምጃ ጸረ መሳሪያ አቋም ያላቸው ክፍሎች ቢያደንቁም በአንጻሩ ደግሞ ጥርጣሬና ተቃውሞ ያላቸውም አሉ።
የሩሲያው ፕሬዝደንት ቭላዲሚር ፑቲንና የቻይናው መሪ ዢፒንግ ዛሬ አርብ ከቤጂንግ የክረምት ኦሎምፒክ መክፈቻ ስነ ስርዓት በፊት ተገናኝተው መነጋገራቸው ተሰምቷል። ሁለቱ አገሮች ከዩናይትድ ስቴትስ ጋር እየሻከረ ከመጣው ግንኙነታቸው አንጻር ያላቸውን አንድነት የሚገልጹበት መሆኑን ተመልክተዋል። የሩሲያው መንግስት ዜና አገልግሎት ታስ ፑቲን በመከባበር ላይ የተመሰረተ የሁለቱ አገሮች እድገት የሚጠቅም ግንኙነት መሆኑን መናገራቸውን ዘግቧል። ፕሬዝደንት ፑቲን ከሩሲያው ሩቅ ምስራቅ ግዛት እስከ ቻይና ድረስ የሚዘልቅ የ10 ቢሊዮን ኪዩቢክ ነዳጅ በየዓመቱ ለቻይና ማቅረብ ማቀዷንም አስታውቀዋል። እንደ ሩሲያ ባለስልጣኖች ከሆነ የሁለቱ አገሮች መሪዎች በዚህ ጉብኝት ከ15 በላይ የሚደርሱ ስምምነቶችን እንደሚፈራረሙ ተነግሯል። እንደ አውሮፓ አቆጣጠር በ2021 ሁለቱ አገሮች ከእስከዛሬው ከፍተኛ ቁጥር የተመዘገበበትን የ146 ቢሊዮን ዶላር የንግድ ልውውጥ ማድረጋቸው ተገልጿል። ትናንት ሐሙስ ዩክሬንን የጎበኙት የቱርክ ፕሬዝደንት ጣይብ ኤርዶጋን ሁለቱ አገሮች የመከላከያ ኢንዱስትሪያቸውን የበለጠ በጋራ የሚያሳድጉበት እድል መኖሩን የተገነዘቡበት መሆኑን አስታወቁ። ከዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ጋር የተገናኙት ኤርዶጋን ወደ ዩክሬን ያመሩት በሩሲያና በዩክሬን መካከል ፍጥጫው በከረረበት ወቅት ነው። ሁለቱ አገሮች የጋራ መከላከያ ኢንዱስትሪዎቻቸውን ማስፋፋት የጉብኝቱ ዋነኛ አጀንዳ መሆኑን ተናግረዋል። ቱርክ ተዋጊ ድሮኖችን ዩክሬን ውስጥ ማምረትና ማስፋፋት እንዲሁም የድሮን አብራሪዎችን ማሰልጠን የምትፈልግ መሆኑን ተገልጿል። በአውሮፓ ሕብረት ምክር ቤት ተመራማሪ የሆኑት ስሊ ኢያዲን ታስባስ ቱርክ በዚህ ግንኙነት የበለጠ ተጠቃሚ ትሆናለች ይላሉ።
Turkey does sell drones to Ukraine, that is true, even at the risk of
ቱርክ ለዩክሬን ድሮን ትሸጣለች፣ እውነት ነው። አንዳንድ ጊዜ የሩሲያ ፕሬዝዳንት ፑቲንን የሚያስቆጣ መሆኑን እያወቀች ሁሉ ታደርገዋለች። በሌላ በኩል ደግሞ ከዩክሬን ስለ ጦር መሳሪያዎች አሰራር፣ በተለይ ስለ ሞተር ልምድ ትወስዳለች። በሶቪየት ሕብረት ውስጥ የጦር መሳሪያ ማምረቻ ማዕከል ከነበረችው ዩክሬን ቱርክ ጉድለቷን የምትሞላበትና የምታገኘው ብዙ እውቀት አለ።
የመከላከያ ተንታኝ የሆኑት አርዳ ሚቨሉቶግሉ ቱርክ ከራሷ በተጨማሪ ስለ ተዋጊ ጀቶች ሞተር አሰራር የሌሎችን እውቀትና ቴክኖሎጂ የምትፈልግበትን ምክንያት መኖሩን እንደሚከተለው ይገልጻሉ።
ቱርክ የጦር መሳሪያ ማምረቻዎችን አይነት ማብዛት ትፈልጋለች። ከዚህ ቀደም የቱርክ ጦር መሳሪያ አምራቾች ይተማመኑ የነበረው በዩናይትድ ስቴትስና አውሮፓውያን አምራቾች ላይ ነበረ። አሁን በተፈጠረው የፖለቲካና የማዕቀብ ጣጣ ምክንያት ግን ከምዕራብ ሀገሮች የምታገኛቸው የቴክኖሎጂ ግብዓቶች እጥረት እየገጠማት ነው። ከዚህ አንጻር ከምዕራባውያን ሀገሮች ይልቅ ዩክሬን ትልቅ አማራጭ ትሆናለች።
የቱርክን ከዩክሬን ጋር በጥብቅ መቆራኘትን ሩሲያ አትደግፈውም። ባለፈው ጥቅምት ወር ዩክሬን በሩሲያ በሚደገፉ አማጽያን ላይ ቱርክ ሰራሽ ድሮኑን መጠቀሟን በጥብቅ ኮንናለች። ቱርክ ከዩክሬን ጋር በምትፈጥረው ወዳጅነት ከሩሲያ የሚመጣውን ዋጋ ለመክፈል የተዘጋጀች መሆኑን ተመልክተዋል። ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ለዓለም ዜናዎቹ ደረጀ ደስታን እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ጥር 27 2014 ዓ.ም. የራዲዮ መሰናዷችንን ነው የምታዳምጡት። አዎ፣ በተጨማሪም ደግሞ በምስል አለን። ራዲዮ በቴሌቪዥን እንለዋለን። ዝግጅቶቻችንን ከዚህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ለዕለቱ የያዝነውን አብይ ርዕስ ዘገባችንን እናስደምጣችሁ። ነገ አዲስ አበባ ላይ ለሚጀምረውና ለ2 ቀናት ለሚዘልቀው የአፍሪካ ህብረት የመሪዎች ጉባኤ መሪዎቹ ዛሬ ምሽት አዲስ አበባ እየገቡ ነው፣ ወይም አብዛኞቹ ገብተው ተጠናቀዋል። ለ2 ቀናትም በህብረቱ አዳራሽ ተቀምጠው ውይይት ያደርጋሉ። አጀንዳዎችንም ቀደም ብለው ቀርጸዋል። እነዚህ አጀንዳዎች ምንድናቸው? በጥቂቱ የሚዳስስ እንዲሁም ደግሞ ምን ይጠበቃል የሚል ባለሙያዎችን ያካተተ የዓለም አቀፍ የሰብአዊ መብት ተሟጋች ድርጅት የአምነስቲ ኢንተርናሽናልንም መግለጫ በጥቂቱ የያዘ ዘገባ አሰናድተናል። ዮናታን ዘብዲዮስ እንደሚከተለው ያቀርበዋል።
ከነገ ጀምሮ አዲስ አበባ ላይ ለ2 ቀናት የሚካሄደው 55 አባላት ያሉት የአፍሪካ ህብረት ጉባኤ ትኩረት እንዲያደርግባቸው የሚጠየቁ ጉዳዮች ብዙ ናቸው። በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ዶክተር ንጉስ በላይ የአፍሪካ ህብረት የመሪዎች ጉባኤ ላይ ለውይይት በተያዙት አጀንዳዎች ላይ አስተያየታቸውን ሰጥተዋል።
ቀጥታ ከኢኮኖሚ ጋር ይያያዛል እና አፍሪካ ደግሞ እንደሚታወቀው ምንም በተፈጥሮ ሀብት የበለጸገች ብትሆንም፣ በሰው ኃይል ልማትም በቂ የሚባል ህዝብ ቢኖራትም፣ ወደ 1.3 ቢሊዮን የሚያክል ህዝብ አላት እና ይህን ያክል ይዛ ነገር ግን ራሷን ያልቻለች አህጉር ናት። አብዛኛው የአፍሪካ ህዝቦች ከምዕራባውያን በሚሰጠን የምግብ ድጋፍ ነው የምንኖረን። ነገር ግን አፍሪካ ውስጥ ያለው የተፈጥሮ ሀብት አይደለም ለአፍሪካውያን ለምዕራባውያንም የሚበቃ ሀብት ነበረን። ነገር ግን ይሄንን ሀብት መያዙ ብቻ ትርጉም የለውም። ሀብትህን በአግባቡ የማትጠቀምበት ከሆነ፣ በአግባቡ ፕላን አርገህ እቅድ አርገህ ጥቅም ላይ የማታውለው ከሆነ የፈለገ የተፈጥሮ ሀብት ቢኖርህ አንተ ከተረጅነት አታመልጥም። ስለዚህ አፍሪካ ደግሞ ይህንን እጣ ፈንታ ነው የገጠመን። በጣም የካበተ የተፈጥሮ ሀብት አለን፣ ነገር ግን በአግባቡ አንጠቀምበትም።
በየጊዜው ከሚደረጉ ውይይቶች ባለፈ መሪዎቹ ለአጀንዳው ተፈጻሚነት ትኩረት መስጠት እንዳለባቸውም ተናግሯል።
ከተረጅነት እንዴት መውጣት አለባት፣ ያላትን የተፈጥሮ ሀብት በአግባቡ እንዴት ነው መጠቀም ያለባት የሚለው አጀንዳ ቀርጸው ወደ ተግባር የሚገቡ ከሆነ በጣም ጥሩ ነው። ነገር ግን አሁንም ይሄ አጀንዳ ተመልሶ ነገና ከነገ ወዲያ ተወያይተውበት አተገባበሩ ላይ አፈጻጸሙ ላይ የማይከታተሉት ከሆነ ለሚቀጥሉ 2 ዓመት በኋላም ሲመጡ ተመሳሳይ፣ ነገር ግን እነዚ አጀንዳዎች ሲገናኙ ለአንድ ቀንም ለ2 ቀን ይወያያሉ። ከዛ በኋላ ለሚቀጥለው ጉባኤ እስኪገናኙ ያንን አጀንዳ ዘወር ብለው አያዩትም።
ጉባኤው ዋና አጀንዳ የሚያደርገው የጤናና የምግብ ጉዳይ ቢሆንም እንኳን በአገሪቱ ያለው የጸጥታ ጉዳይ ውይይት እንደሚደረግበትም ተናግሯል።
የጸጥታ ጉዳይ አሁንም አይደለም ገና ለሚቀጥለው አጀንዳቸውም አድርገው ይወያያሉ። ምክንያቱም አፍሪካውያን በቀጥታም ይሁን በተዘዋዋሪ ከፍተኛ የሆነ የጸጥታ ችግር አለብን። በዚህ ሳምንት እንኳ ብናይ በሁለት የአፍሪካ ሀገሮች መፈንቅለ መንግስት ተካሂዷል። ከዛ በፊት ደግሞ በሱዳን የተከሰተው እናውቃለን እና እንደዚሁም በተለያዩ የምዕራብ አፍሪካ የተለያዩ የውስጥም አጎራባች አገሮች በድንበርም ይሁን በግጦሽም ይሁን በተለያዩ ምክንያቶች ብዙ ግጭቶች አሉ። ስለዚህ የጸጥታ ጉዳይ ሁል ጊዜ የአፍሪካውያን አጀንዳ ነው። ምክንያቱም ከዚህ ችግር ወጥተን አናውቅም።
ለአገሪቱ የጸጥታ ጉዳይ እልባት መስጠት ለተወሰኑ ሀገራት ወይም ቀጠናዎች ብቻ ትኩረት በመስጠት የተናጠል መፍትሄ ማምጣት እንደማይቻልም ዶክተር ንጉስ ተናግሯል።
በአቅጣጫ ምስራቁ፣ ምዕራቡ፣ ደቡቡ፣ ሰሜኑ አፍሪካ ብዬ ልጠቅስልህ አልችልም። ምክንያቱም በተለያየ ወቅት የተለያየ ግጭቶች ተነስተዋል በአፍሪካ። ለምሳሌ ከ2011 በፈረንጅ አቆጣጠር ጀምሮ ካየህ ሰሜን አፍሪካ በጣም የተበጠበጠ ነበረ because of Spring Revolution፣ የጸደዩ አብዮት። እንደዚሁ በተለያየ ጊዜ ደግሞ በቅኝ ግዛት ምክንያት የተቀበረ ቦምብ፣ ጊዜ እየጠበቀ የሚፈነዳ ቦምብ ደግሞ በምዕራብ አፍሪካና እንዲሁም በተወሰኑ ምስራቅ አፍሪካዎች በተለያዩ ጊዜ እንደዚህ የሚፈነዳ ግጭት አለ። ስለዚህ ይህንን አካባቢ ብለን መጥቀስ አንችልም። ነገር ግን አንድ ነገር ማወቅ ያለብን አፍሪካውያን ትኩረት ሰጥተው ስለ ጸጥታ ጉዳይ መወያየት ከፈለጉ ከአውሮፓ ህብረት ትምህርት መውሰድ አለባቸው። የአውሮፓ ህብረት ጠንካራ ህብረት ነው በአውሮፓውያን። ያ ህብረት ዲዛይን የተደረገው የተቋቋመበት ዓላማ ለአውሮፓውያን ጥቅም እና ፍላጎት የሚያሟላ ድርጅት ተብሎ ነው የተከፈተው። ለአውሮፓውያን መሪዎች አይደለም፣ ለአውሮፓውያን ህዝብ ፍላጎት ተብሎ የተቋቋመ ድርጅት ነው።
በሌላ በኩል አዲስ አበባ ላይ በሚካሄደው በዚህ የመሪዎች ስብሰባ በህወሓት ታጣቂዎችና በኢትዮጵያ መንግስት እንዲሁም ኤርትራን ጨምሮ በአጋሮቻቸው መሀል በሚደረገው ጦርነት መሀል የደረሰው ሰፊ ጥቃት ቅድሚያ ሰጥቶ እንደሚመለከተው የሰብአዊ መብት ተሟጋች ድርጅት የሆነው ሁማን ራይትስ ዎች ባወጣው መግለጫ ጠይቋል። ድርጅቱ በመግለጫው በህብረቱ ስብሰባ ላይ የዲሞክራቲክ ሪፑብሊክ ኮንጎ ፕሬዝዳንት ፌሊክስ ቺሴኬዲን ተክተው የህብረቱ ሊቀመንበር ሆነው የሚመረጡት የሴኔጋል ፕሬዝዳንት ማኪ ሳል ሰብአዊ መብት፣ የህግ የበላይነትና ተጠያቂነት የህብረቱ ቀዳሚ አጀንዳ እንዲሆን እንዲያደርጉም አሳስቧል። በሐዋሳ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ጥናት መምህር የሆኑት አቶ አወላሊ በበኩላቸው 35ኛ የአፍሪካ ህብረት የመሪዎች ጉባኤ ከቀድሞዎቹ ትምህርት በመውሰድ የተሻለ ውጤት ለማምጣትና ለአህጉሩ ህዝቦች ጥቅም መቆም እንዳለበት ተናግሯል።
አፍሪካ ላይ ያለው ጫና ይታወቃል። አፍሪካ ላይ ያለው ችግር አብዛኛው በውጭ ጣልቃ ገብነት የሚፈጠር ችግር ነው። የቀድሞ ቅኝ ገዢዎች በአፍሪካ ሀገራት ላይ በሚያደርጉት ጣልቃ ገባ ውሳኔ የሚፈጠሩ ችግሮች በጣም ብዙ ናቸው። አፍሪካ ውስጥ ብዙ መፈንቅለ መንግስቶች ማየት እንችላለን። ከፍተኛ የሆነ የኢኮኖሚ ጫና አፍሪካ ውስጥ እንዲኖር ያደርጋሉ እና በጣም ከፍተኛ የሆነ ብዝበዛ አለ። ይሄ ጫና አፍሪካ ውስጥ የተወለደ ሳይሆን በቀድሞ ቅኝ ገዢዎች አፍሪካ ላይ ሆን ተብሎ እንዲፈጠር የሚደረጉ ብዙ ችግሮች ናቸው። የአሁኖቹ አፍሪካ መሪዎች እንግዲህ ዋና የቤት ስራቸው እንዴት አድርገን ይህን የውጭ ጫና፣ ኢምፔሪያሊዝም፣ የእጅ አዙር ቅኝ ግዛት፣ ዘመናዊ ቅኝ ግዛትን እንዴት አድርገን እንታገላለን ላይ በትጋት የሚወያዩበት፣ በቅርበት የሚነጋገሩበት፣ መፍትሄ የሚያስቀምጡበት፣ አቅጣጫ የሚያስቀምጡበት ስብሰባ አድርጎ ማስቀመጥ ይቻላል።
የአፍሪካ ህብረት እንደ ሌሎቹ ቀጠናዊ ህብረቶች ተመሳሳይ አቋም በመያዝ እወክላለሁ ለሚለው አፍሪካውያን ድምጽ መሆን እንዳለበትም ተናግሯል።
የአፍሪካ ህብረት ሲመሰረት ዋና ሀሳቡ የአፍሪካን ህዝብ አንድ አድርጎ ለአፍሪካ ህዝቦች ነጻነት ትግል የሚቆም ድርጅት፣ የአፍሪካ ብዙ ሀገራትን ከ50 በላይ የሚሆኑ ሀገራትን ከጎኑ አሰልፎ የአፍሪካ ህዝቦችን አንድ አድርጎ ለነጻነት መታገል ነው አንደኛው የአፍሪካ ህብረት ሲመሰረት የነበረው አንዱ ሀሳብ። ሁለተኛው ደግሞ የነጮችን የበላይነት እንዴት ማስቀረት ይቻላል በአፍሪካ ላይ የሚለውን ጉዳይም አንዱ የአፍሪካ ህብረት ሲመሰረት የነበረ ዓላማ ነው። ስለዚህ መሪዎች ይህን ተገንዝበው የአፍሪካ ህብረት የአፍሪካውያኖች ጠበቃ እንዴት መሆን ይችላል፣ የተዋጣለት ተቋምስ እንዴት መሆን ይችላል፣ እንደ አውሮፓ ህብረት እና እንደ ሌሎች ጠንካራና ለአፍሪካ ሀገሮችና ለአፍሪካ ህዝብ የቆመ፣ በተደጋጋሚ በሱዳን፣ በቡርኪና ፋሶ ስናይ፣ በማዕከላዊ አፍሪካ በነ ቻድ፣ በነ ማሊ፣ አጠቃላይ ይሄ insecure የሆኑ የአፍሪካ አካባቢዎች አሉ። የጸጥታ ጉዳይ ትልቅ ቦታ ያገኛል ብዬ ነው የማስበው። ይህንን ካልተወያዩ ራሱ ስህተት ነው ብዬ ነው የማስበው። በዚህ ጉዳይ ላይ ተነጋግረው መፍትሄ የሚያስቀምጡበት ትልቅ መድረክ፣ ትልቅ event ነው ብዬ ነው የማስበው።
የሁማን ራይትስ ዎች የአፍሪካ ዲሬክተር የሆኑት ካሪን ካሬዛ ናንቱሊያም የአፍሪካ ህብረት አባላት የኢትዮጵያ መንግስትን ጨምሮ በኢትዮጵያ ጦርነት ውስጥ የተሳተፉት ሁሉም አካላት የፈጸሙትን ከፍተኛ ወንጀል በቸልተኝነት ሊያልፉት አይገባም ብሏል። መግለጫው አክሎ በቡርኪና ፋሶ፣ በቻድ፣ በጊኒ፣ በማሊና በሱዳን የተካሄዱትን መፈንቅለ መንግስት ጨምሮ መንግስት በኃይል ለመጣል የሚደረጉ ሙከራዎችና ወታደራዊ ኃይሎች ስልጣን መቆጣጠር ባለፈው ዓመት እየጨመረ መምጣቱን፣ ይህም ህዝብ የራሱን መንግስት መምረጥ እንዳይችል እያደረገውና ለከፍተኛ የሰብአዊ መብት ጥሰት እያጋለጠ መምጣቱን በመጥቀስ የአፍሪካ ህብረት ገደብና ተጠያቂነት የሌለውን ስልጣን እንዲያግድ፣ የምርጫ መጭበርበሮችና የፖለቲካ ጭቆናዎችን የሚያስቀሩ ጠንካራ ፖሊሲዎች እንዲያወጣ ጠይቋል። የሴኔጋሉ ፕሬዝዳንት ኃላፊነታቸውን የሚረከቡት እነዚህ ሁሉ የጸጥታና የጤና ችግሮች በአገሪቱ ላይ በበረከቱበት እንዲሁም የፖለቲካ ብጥብጦችና አለመረጋጋቶች በተዛመቱበት ወቅት መሆኑን ያሰመሩት ካኔዛ ናንቱሊያም ፕሬዝዳንት ሳል የአፍሪካ ህብረት በተመሰረተበት ዋና መርህ መሰረት መንግስታት በሚያደርሷቸው ጥቃቶች ላይ ጠንካራ አቋም በመያዝ ተጠያቂዎች ፍትህ እንዲያገኙ በማድረግና ከቀሪው ዓለም ጋር እኩልነትና ሚዛናዊ የሆነ ግንኙነት እንዲኖር በማድረግ ጠንካራ አመራር ማሳየት ይችላሉም ብሏል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በነገራችን ላይ የአፍሪካ ህብረት ጉባኤ ስብሰባ ነገና ከነገ ወዲያ እንደሚካሄድ ቀደም ሲል ገልጸናል። የጉባኤውን በተመለከተ ተከታታይ ዘገባዎችን እንዲሁም ደግሞ ተደጋግመው የሚነሱ አስተያየቶችን አሁን እንደተደመጠው የአፍሪካ ህብረት ጉባኤ ሊያተኩርባቸው ይገባል የተባሉ ሀሳቦችን ከተለያየ ወገን የሚነሱ አስተያየቶችን አካተን በተከታታይ የምናስደምጣችሁ ይሆናል። አሁን ወደ ተከታዩ ቅንብራችን እናልፋለን። ወደ ሶማሌ ክልል ነው የምንወስዳችሁ። በሶማሌ ክልል በተከሰተው ድርቅ የተነሳ አካባቢያቸውን ለቀው የተፈናቀሉ ዜጎች መቸገራቸውን ገልጸዋል። እርዳታ እየተደረገላቸውም ቢሆን የሚደርሳቸው እርዳታ በቂ እንዳልሆነና ተጨማሪ ድጋፍ እንዲሰጣቸው ቸውም ጠይቀዋል። ክልሉም በድርቁ የተነሳ በክልሉ የሞቱ የእንስሳት ቁጥር 300,000 መድረሱን አስታውቋል። ከሌሎች ክልሎችና ከንግዱ ማህበረሰብም 800 ሚሊዮን ብር አካባቢ አሰባስቦ ድርቁን ለመከላከል እንደዋለው ገልጿል። አዲስ ቸኮል ከተለያዩ ዞኖች ተሰደው ወደ ፋፈን የገቡ አርብቶ አደሮችን በማናገር እንዲሁም የአካባቢውን ባለስልጣናት ጠይቆ ተከታዩን ዘገባ አሰናድቷል።
ወይዘሮ ኦሬሳ ማታን ይባላሉ። የሚኖሩበትን ሼኮሽን ለቀው ውሃ ይገኝበታል ወደ ተባለው ፋፈን ዞን ወጂ ቀበሌ ከተሰደዱ አርብቶ አደሮች አንዷ ናቸው።
Magacayga waxaa la Qureesh baa la dhahaa. Wadanka aan ka nimidna waxaa weeyaan degmada Sheekoosh. Qabalaygeeda waa Wajwaaji.
እዚህ ከመጣው በኋላ ከተደረጉ እርዳታዎች እኔ የደረሰኝ ሩዝ ብቻ ነው። ሆኖም ወደዚህ ስንመጣ ብዙ ነገር ፈልገን ነው የመጣ ነው። ምግብ፣ የአካባቢውን ቅዝቃዜ የምንቋቋምበት አልባሳት፣ የእንስሳት መኖ፣ ከሁሉም በላይ ግን ንጹህ የመጠጥ ውሃ ያስፈልገናል።
እስካሁን 3700 አባወራዎች ወደ ፋፈን ዞን ድጋፍ በመፈለግ እንደመጡና ይህ ቁጥርም እያሻቀበ እንደሚሄድ የክልሉ መንግስት ይገልጻል። ለእንስሶቻቸው መኖና ውሃ ፍለጋ ወደ ፋፈን የመጡት ሌላኛው አርብቶ አደር አቶ ኡስማን አብዱራህማን ደግሞ
Intaba haddaad u timaadeen waxyeeladaasi way ku sugan tahay, waa dhab.
ለተደረገልን ድጋፍ ሁሉ እናመሰግናለን። የተሻለ የግጦሽ መሬትና ውሃ ፈልገን ወደዚህ መጥተናል። ይሁንና አሁን የፋፈን ዞን ከሚችለው በላይ እንስሳት ስለተሰማሩበትና ግጦሹም ስላለቀ አሁን እኛን የተቀበሉን ነዋሪዎችና እኛ ኑሯችን ተመሳሳይ ሆኗል። እስካሁን የአገር ሽማግሌዎች ይዘው የመጡት ቴምርና ሩዝ አግኝቻለሁ። የበልግ ዝናብ እስከሚጀምርበት ሚያዝያ ድረስ ድጋፋችሁ አይለየን።
በሶማሌ ክልል ዘጠኝ ዞኖች በተከሰተው ድርቅ 300 ሺህ ገደማ እንስሳት መሞታቸውን የክልሉ አደጋ መከላከልና ዝግጁነት ቢሮ ምክትል ኃላፊ አቶ ሳዲቅ አብዱልቃድር ተናግረዋል።
ለድርቁ ምክንያት መኖ ጠፍቷል። በብዛት ዘጠኙ ዞኖቹ ወደ 2.5 ሚሊዮን የሚሆንም ህዝብ ደግሞ በ78 ወረዳዎች የሚኖሩትን የመጠጥ ውሃ ችግር አጋጥሞታል። ስለዚህ ምግብ በኩል ሲባል ደግሞ ወደ 3.3 ሚሊዮን የሚሆኑትን ህዝብ ደግሞ ያው በቂ ምግብ አለማግኘታቸው ምክንያት የምግብ እጥረት ላይ ናቸውና እነሱንም ከ78 ወረዳዎች ናቸው። ወደ እንስሳት ቢወስድ ደግሞ ወደ 250 ነበረ ባለፈው ሳምንት ሪፖርት። አሁን በሳምንት ሪፖርት የቀበለን ስለሆነ ወደ 300 ሺህ አሁን ያልፋል።
ድርቁ ለተከሰተባቸው 78ቱም ወረዳዎች ከዓለም ምግብ ፕሮግራም ጋር በመተባበር ሰብአዊ እርዳታ እንደሚያስፈልጋቸው ከ3.3 ሚሊዮን በላይ የክልሉ ነዋሪዎችም ሰብአዊ ድጋፍ እየቀረበ ነው ብለዋል። በአሁኑ ሰዓት ወደ ፋፈን ወረዳ ከ120 ሺህ በላይ እንስሳት መምጣታቸውንና ይህም በአካባቢው ነዋሪ ግጦሽ መሬት ላይ ጫና መፍጠሩን የሚናገሩት የክልሉ ፕሬዚዳንት ጽሕፈት ቤት ኃላፊ አቶ መሀመድ ዩሱፍ ሮብሌ።
ጅጋ ወረዳ ዋጂ ቀበሌ ላይ ነው የምንገኘው። በዚህ ወረዳ ውስጥ ወደ አምስት የሚሆኑ የውሃ ጉድጓዶች አሉ። ስለዚህ እነዚህ በ water pump የሚሰሩ የውሃ ጉድጓዶች በመኖራቸው ነው ብዙ ተፈናቃዮች ከተለያየ በቅርብ ከሚገኙ ከጎረቤት ዞኖች የተፈናቀሉ ሰዎች ወደዚህ የመጡት እና በቁጥር እንግዲህ በቀን በቀን እየጨመሩ ነው የሚሄዱት። በጣም ብዙ ከብቶች፣ ግመሎች፣ ፍየሎች ይዘው ነው ወደዚህ ሰዎች እየተፈናቀለ ያሉት። እንደ ወረዳ የተለያየ ድጋፍ ለማድረግ ሞክረናል። ከክልሉ አደጋ መከላከልም የደረሱን የምግብና የቁሳቁስ ድጋፍ ነበረ፣ ብርድ ልብስን ጨምሮ ማለት ነው። ያ ድጋፍ ተደርጎላቸዋል፣ ግን የሚበቃ አይደለም። ምክንያቱም ከጊዜ ወደ ጊዜ እየጨመረ ነው የመጣው የህዝቡም ቁጥር፣ የእንስሳት መኖም በጣም የተመናመነ ነው ያለው።
ከደጋቡርና ቀብሪ ዳር አካባቢ የመጡ አርብቶ አደሮችና እንስሶቻቸው የፋፈን ዞንን ቅዝቃዜ መቋቋም እንደከበዳቸው የሚናገሩት አቶ መሀመድ የአልባሳት ድጋፍ ቢኖርም በቂ አይደለም ብለዋል። በትላንትናው ዕለት በጅጅጋ ተገኝቶ ግምቱ 5 ሚሊዮን ብር የሚሆን ዱቄትና ዘይት ለሶማሌ ክልል ያስረከበው አርቲስት ታማኝ በየነ ተቀማጭነቱ በአሜሪካ የሆነው ግሎባል አሊያንስ የተባለ እሱ አባል የሆነበት ድርጅት ወደፊትም በውጭ ከሚኖሩ ዜጎች ድጋፍ በማሰባሰብ ተጨማሪ ድጋፍ እንደሚያቀርብ ተናግረዋል።
በዚህ በሶማሌ ክልል በደረሰው ድርቅ ሳቢያ የሰበሰብነውም ያጠራቀምነውም ገንዘብ የለንም። ግን መተን የወገኖቻችንን ችግር አይተን በውጭ የሚኖረውን ኢትዮጵያዊ እርዳታ እንዲሰጥ ለመጠየቅ ቢያንስ በእጃችን ላይ የሆነች ነገር ይዘን እንሂድ በማለት 5 ሚሊዮን ብር የሚያወጣ ዱቄት፣ ዘይት ይዘን ነው እዚህ የተገኘ ነው።
የሶማሌ ክልል በዚህ ሳምንት ከአማራ ክልል የተሰጠውን የእንስሳት መኖና የግሎባል አሊያንስ የሰጠውን የምግብ ድጋፍ ሳይጨምር ከሌሎች ክልሎችና ከክልሉ ንግድ ማህበረሰብ 776 ሚሊዮን ብር ድጋፍ ማሰባሰቡን አስታውቋል። የተገኘውን ገንዘብና የአይነት ድጋፍም ለምግብ ድጋፍ፣ በየወረዳዎች የመጠጥና ውሃ ለማቅረብ እንዲሁም የውሃ መስመሮችን ለመዘርጋትና ለማደስ፣ በተጨማሪም የኤሌክትሮ መካኒካል እቃዎችን ግዢ ለመፈጸምና ለጋማ ከብቶች መኖ ግዢ ለመፈጸም መዋሉን የክልሉ ፋይናንስ ቢሮ ኃላፊ አቶ አብዱራህማን መሀመድ አስታውቀዋል። የሶማሌ ክልልና አጎራባች የደቡብ ኦሮሚያ አካባቢዎች እንዲሁም ሰሜናዊ ኬንያ፣ ኡጋንዳና ሶማሊያ ከቅርብ ዓመታት ወዲህ እጅግ የከፋ ነው የተባለለት ድርቅ ያጋጠማቸው ሲሆን ድርቁ የበልግ ወቅት እስከሚገባበት የፊታችን ሚያዝያ የሚቀጥል እንደሆነ ነው ትንበያዎች የሚያመለክቱት። ይሁንና በዚህ ድርቅ ሳቢያ አንድም ሰው አለመሞቱን የሶማሌ ክልል አስታውቋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።